ሰላም ጤና ይስጥልኝ ውድ የሀገሬ ልወቅሽ የቪዲዮ ተከታታዮቼ፣ እንደምን ሰነበታችሁ? እንደምን ከረማችሁ? በዛሬው ቪዲዮአችንም ወደ አንድ ታላቅ ገዳም እንወስዳችኋለን። ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም። እንደሚታወቀው ውድ የቪዲዮ ተከታታዮቼ፣ ለቪዲዮ አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮውን like በማድረግ እንድትጀምሩ እናሳስባለን። እንደ ከዚህ ቀደሙ ጉዟችንን ያደረግነው ከድሬ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን የወጣቶች ማህበር ጋር ነው። እነዚህ ማህበራት በተለያዩ ጊዜ የተለያዩ ገዳማትን ይጎበኛሉ። ከዛም ላይ የሚገኘውን ከጉዞ የሚገኙትን ገንዘቦች ለበጎ አድራጎትና እንዲሁም ለደብሮቻቸው አገልግሎት ያውሉታል። እኔም በዚህ መልካም ምግባር ላይ ከተሰማሩ ወጣቶች ጋር ጉዞዬን ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም አድርጌያለሁ። ለጉዟችንም ጸበል ለማግኘት በጠዋት ተነስተን ለመጓዝ በሌሊት አውቶቡሱን መሳፈር ጀምረናል። እናንተም በሐሳብ እንድትከተሉንና የበረከቱ ተካፋይ እንድትሆኑ ጠይቃለሁ። በእንደዚህ አይነቱ ጉዞ ላይ መሳተፍ ከበረከት በተጨማሪ ማህበራዊ ግንኙነትን፣ ስለ ቤተ ክርስቲያን ከፍ ያለ እውቀትን፣ ስለ ሀገራችን የተለያዩ ገዳማት አመሰራረትና እንዲሁም የጊዜ ቆይታን ያስረዳል። ከዛም በተጨማሪ በእንደዚህ አይነት ጉዞ ላይ ስንሳተፍ ከዚህ ከጉዞ ላይ የሚገኙ ገንዘቦች ለተለያዩ ምዕመናን እንዲሁም ቤተ ክርስቲያናት ለድጎማም እንዲሁም ለተለያዩ ወጪ መሸፈኛ ለበጎ አድራጎት ሥራ ይውላል። በዚህ ማህበርም በውስጡ ከ3 በላይ ንዑስ ክፍሎች ሲኖሩት ከዋናው የማህበሩ ስራ ውጪ የሚሰሩ ማለት ናቸው። ከዋና ኮሚቴዎቹ ለመረዳት እንደቻልነውም በውስጡ የጉዞ ክፍል፣ የትምህርት ክፍልና እንዲሁም ደግሞ የበጎ አድራጎት ክፍል ከሚጠቀሱት ዋነኞቹ ናቸው። እናንተም እንግዲህ በእንደዚህ አይነት ማህበራት ውስጥ ያላችሁ ጠንክራችሁ ሀገራችሁን መጎብኘትና እንዲሁም አካባቢያችንንና በእምነታችን አካባቢ ላይ ያለውን የተለያዩ እውቀቶችን ያሰፋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ካበረከተቻቸው ብዙ ነገሮች መካከል ይህ በጉዞ ላይ የሚደረጉ እንቅስቃሴዎች ልክ እንደ ቱሪስት መስህብ መማማሪያም መተዋወቂያም ሀገርንም ደብርንም የማወቂያ መንገዶች ናቸው። እናንተም እንግዲህ በሐሳብ እየተከተላችሁን በጉዟችን አብረን ወደፊት እንጓዛለን።
የምስጋና መስዋዕት ማቅረቢያ መሠዊያ
ጉዟችንን በጠዋት እንደመነሳታችን መንገዱን አቆራርጠን በአዲስ አበባ ከተማ መሃል አድርገን የጎጃም በርን አቅንተን በእንጦጦ ጫካ አድርገን ጉዟችንን በሱሉልታ መንገድ እናቀናለን። እንደሚታወቀው ሀገራችን በተለያዩ የተፈጥሮ መስህብ የታወደችና የተከማቸባት የተፈጥሮ ምስጢር ያለባት ድንቅ ምድር ናት ኢትዮጵያ። ምዕራፈ ቅዱሳን በልበሊት ኢየሱስ ገዳምም ለማመን የሚከብድ ልዩና ገራሚ ትንግርት ያለበት ስፍራም ነው። ይህ ቦታ የበረሃ ገነት የሚለውን ስያሜ እኔ በበኩሌ ሰጥቼዋለሁ። እናንተም ስታዩት የራሳችሁን ሐሳብ ትሰጣላችሁ፣ አሊያም ደግሞ በእኔ ሐሳብ ትስማሙ ይሆናል።
በደሉ በዝቶ
ይህ ከፊት ለፊታችን የምንመለከተው የእንጦጦ ፓርክ ከተሰራበት አጠገብ የሚገኘው የጎጃም በር መውጫ መንገድ ነው። መንገዳችንን እያቀናን አብረን እያወጋን እንጓዛለን።
በደሉ
እንግዲህ ውድ የቪዲዮ ተከታታዮቼ፣ ለቻናሌ አዲስ የሆናችሁ subscribe በማድረግ ቻናሉን በማበረታታት እኛንም አይዟችሁ በርቱ የምትሉበትን ሀሳብ አስተያየታችሁን በ comment በማስቀመጥ ጉዟችንን እንቀጥላለን። ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም።
በምኞት ተስቤ ለኃጢአት ተሽጬ በመስቀል ሥራ ከሞት ጣር አምልጬ አንተ እንዳዳንከው ሰው መሆን ቢያቅተው
ይህ ከፊት ለፊታችን የምንመለከተው በስተቀኝ በኩል ወደ እንጦጦ የሚወስደውና ፊት ለፊት ላይ ደግሞ የሱሉልታ ኬላ እናገኛለን።
ተስፋ ብቆርጥ ተስፋ አትቆርጥብኝ። አይተኸኝ በምሕረት
በስተቀኝ በኩል ተገንጥለን
አይተኸኝ በምሕረት።
መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ተጠማው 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 ሲላቸው፣ ተጠማው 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 ሲላቸው ኮምጣጤ ያመጡለት በሐሞት ቀላቅለው፣ በሐሞት ቀላቅለው። ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም እንባዋን ልትገታ። እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ፣ በአምላክነቱ ሳይፈርድባቸው በአምላኮይ ማራቸው፣ አባቶይ ማራቸው። በረቂቅ ስልጣኑ ሁሉን የፈጠረ፣ በረቂቅ ስልጣኑ ሁሉን የፈጠረ፣ በሰው እጅ ተገርፎ ሞቶ ተሰቀለ፣ ሞቶ ተሰቀለ። በጌቴሴማኒ ባታክልቱ ቦታ፣ በጌቴሴማኒ ባታክልቱ ቦታ።
ለመንገዱ ስንቅ ያዘጋጀ ሲጓዝም እንትን አይለው፣ አይከብደውም፣ አይራብም፣ አይጠማም። ስለዚህ እግዚአብሔር አምላክ ምን አለ? ብላ ጠጣ ነው አይደል? እንዴ የተሰጠ በገንዘብ አይደለም፣ በነፃ ነው የታደለ። ስለዚህ ከእግዚአብሔር ጋር በፍቅሩ እንድንኖር፣ በአንድነቱ በጠባቂነቱ እንድንኖር። ከእግሩ ጥፍር እስከ ራሱ ፀጉር በቁስል መታው ይላል። አቆሰለው። በጣም ተጎዳ ኢዮብ። እጁ ማከክ ሲያቅተው በገል እስከ ማከክ ደረሰ። አሁንም ማንን ያመሰግን ነበረ? እግዚአብሔርን ያመሰግን ነበር። አሁንም በዚህ መሃል ሰነፍ ሴቶች አሉ። ባለቤቱ ሰነፍ ነበረችና ማስታመም አቅቷት ኢዮብ ሆይ አለችው፣ ምን አለ እግዚአብሔርን ሰድበህ ብትሞት እንዲህ ከምትሰቃይ አለችው። ኢዮብ ምን አላት? ከሰነፍ ሴቶች እንደ አንዷ ተቆጠርሽ አላት። ማንን? ሚስቱን። ከሰነፍ ሴቶች እንደ አንዷ ተቆጠርሽ አላት። እግዚአብሔርን አሁንም ኢዮብ ምን እያደረገ ነው? እያመሰገነ ነበር። በስተመጨረሻ ግን እግዚአብሔር ምን አደረገው? ሁሉን ነገር እጥፍ አድርጎ መጨረሻ ላይ ሰጠው። ምስጋናው አጣ አላገኘው? በማመስገኑ አግኝቷል አይደል?
በፈተና የጸና በመጨረሻ በረከትን እጥፍ ያገኛል። ኢዮብም ከጠፋበት በላይ እጥፍ አድርጎ እግዚአብሔር ሰጠው ይላል። የእግዚአብሔር ስም ስለ ቃሉ የተመሰገነ ይሁን። አልደከምንም አይደል? አይዟችሁ። እግዚአብሔር አምላክ እንግዲህ እንዲሁ እያለ እያስተማረን እንጓዛለን። በመከራ የሚጸና ማን ነው? የሆነች ጉንፋን ስትይዘን እንኳን እናለቅሳለን አይደል? እኛ አንደክምም? እንደክማለን። አንድከም። ሴጣን ደግሞ ሕመምን ሲያመጣ ለመልካም ነው ብለን ነው ማሰብ ያለብን። አባቶቻችን በገዳም ያሉት ምን ይሆናሉ መሰላችሁ? በጤና ሲሆኑ እግዚአብሔር ላይ ያለቅሳሉ። እኛ ስንታመም ነው አይደል እግዚአብሔር ላይ የምናለቅሰው፣ ለምን አሳመምከን ብለን። ግን አባቶች በገዳም ያሉት ጤነኛ ሲሆኑ ነው የሚያለቅሱት። ምነው ረሳኸኝ አምላክ ሆይ ይላሉ ሳይታመሙ ሲቀሩ። እኛ ደግሞ ስንታመም ሳይሆን ሳንታመም ሳይሆን ስንታመም እናለቅሳለን እግዚአብሔር ላይ። ስለዚህ ማልቀሳችን የበረከት እንዲሆን፣ ማልቀሳችን የሰላም እንዲሆን ለልጆቻችን፣ ለሀገራችን፣ ለሕዝቦቻችን ለቅሶቻችን መሆን አለበት። ለራሳችን ብቻ አይደለም። ስንጸልይ ራሱ ሰላም አሳድረኝ፣ ሰላም አውለኝ ስንል ሕዝቦቻችንም እያሰብን ሰላም አውለን፣ ሰላም አሳድረን እንበል። አንዳንዴ ያው ስንጸልይ ሰላም አውለኝ እንላለን። ሰላም አውለኝ ለብቻችን አልሆነም ሆነ አይደለ? ግን ሰላም አሳድረን ስንል ቁጥሩ የለም። ለቤተሰብም ይሆናል፣ ለሀገርም ይሆናል፣ ለሕዝብም ይሆናል። ስንጸልይም እንደዛው እናድርግ። ከእግዚአብሔር ጋር በተጓዝን ቁጥር አሁንም በረከት ነው የምናገኘው። ከእግዚአብሔር ጋር የሆኑ አያጡ አይደል እንዴ? ያጣሉ። ስለዚህ በመከራ መጽናት፣ በፈተና መጽናት በረከትን ያሰጣል። በመከራ እንድንጸና፣ በፈተና እንድንጸና እግዚአብሔር አምላክ ያበርታን። ጊዜ ፈተና ነው። ጊዜ መከራ ነው። ሚዲያውን ስንከፍት ምንድን ነው የምንሰማው? መከራ ነው አይደል? ሬዲዮን ሲከፈት ምንድን ነው? ፌስቡኩ ምንድን ነው? ሰላም አለው የለውም አይደል? ጭንቀት የሚከተል ነው አይደል? ግን ከእግዚአብሔር ጋር ከሆንን ያ ሁሉ እኛን አያስፈራን ምንም ለኛ። ለምን? ከኛ ጋር ማን አለ? እግዚአብሔር አለ። ከእግዚአብሔር ጋር የሆነ አያፍርምና። ሐዋርያት መጀመሪያ ይፈሩ ነበረ፣ በመጀመሪያ ማለት ነው። እግዚአብሔር አምላክ እናደርጋቸው በእሱ እንዲተማመኑ መጀመሪያ በእግራቸው እንዲሄዱ፣ ሻቦላ እንዳይዙ፣ ለስብከት በሚሄዱበት ሰዓት የመጀመሪያ ጊዜ ስብከታቸው ሂዱ አላቸው። ጫማችሁንም አውልቁ፣ ሻቦላችሁንም አውልቁ፣ አስቀምጣችሁ ሂዱ፣ ደርሳችሁ ተመለሱ አላቸው። እነሱም ሄዱ፣ ሰብከው በሰላምና በጤና ተመለሱ። ከዛ በኋላ ምን ሆነ? ምን ደረሰባችሁ? በእግራችሁ በመሄዳችሁ እሾህ ወጋችሁን? እንቅፋት መታችሁን? አውሬስ አስደነገጣችሁን አላቸው። ምንም አልደረሰብንም፣ በሰላም ደርሰን በሰላም ተመልሰናል ሲሉ በሉ ጫማችሁንም አድርጉ ሻቦላችሁንም በሰገባችሁ አኑሩት አላቸው። ለምን? በፊት በዛ ቢሄዱ ኖሮ ይሄ ነው የተከላከለልን ይሉ ነበረ። ጫማው እንደተከላከለላቸው ለምን ምንም አይጠቅምማ። ጫማውም አይጠቅምም፣ ከእንቅፋት እንቅፋት አይመታቸውም። ማ ከእነሱ ጋር ስላለ? እግዚአብሔር ስላለ ማለት ነው። እግዚአብሔርን ሁሌ ከራሳችን ጋር ማድረግ አለብን። እንደ እግዚአብሔር ፍቃድ ልንጓዝ ያስፈልጋል።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ እግዚአብሔር ያከበራችሁ፣ እግዚአብሔር ከመንጋው ሁሉ ልጁን በመልካም በረከት የጠራችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አባታችን፣ እግዚአብሔር መጋቢያችን፣ እግዚአብሔር መሪያችን፣ እግዚአብሔር ሰሪያችን ይህችን ዕለትና ይህችን ጊዜ ባርኮና ቀድሶ እንድናመሰግን የእሱን ስም እንድንጠራ የፈቀደልን የድንግል ማርያም ልጅ ኢየሱስ ክርስቶስ አልፋና ኦሜጋ ከዓለም በፊትም ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር ምን አለ? አንተ በጥቂቱ የታመንክ በብዙ ትሾማለህ አለ። አንተ በጥቂቱ የታመንክ በብዙ ትሾማለህ። እስኪ ይህንን ቃል አብረን ከኔ ጋር እንለዋለን። አንተ እንደው ድምፃችሁ አይሰማም። አንተ በብዙ ትሾማለህ። አንተ በጥቂቱ የታመንክ በብዙ ትሾማለህ። ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ ፍጻሜው ባለው ቃል ይሆናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረበት አንድ እነሆ ደግ የሆነ ሰው ወደ ሩቅ መንገድ ይሄድ ነበር አንድ ጌታ። ስለዚህ ሶስት ሰዎችን አገኘ ይለናል ይሄ ቃሉ። ስለዚህ ሶስት ሰዎችን አገኘ። እነዚህ ሶስት ሰዎችም ይሰሩበትና ያተርፉበት ዘንድ እነሆ እያንዳንዳቸው መክሊት ተቀበሉ። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጣቸው ይላል። ስለዚህ ሰጣቸውና ሩቅ መንገድ ነው የሚጓዝና ተጓዘ፣ ሄደ። ከጊዜ በኋላ ተመለሰና እነሆ እንዲሁም እያንዳንዳቸው ሊሰሩበት ሊያተርፉበት የነበረው እያንዳንዳቸው መልካም ስራ ሊሰሩበት የተቀበሉትን ሁሉ ጠየቃቸው። እናንተ አሁን የምትጓዙት ምን ለማድረግ ነው? እስኪ ንገሩኝ። እናንተ የምትጓዙት ምን ለማድረግ ነው?
በረከት ለማግኘት።
በረከት ለማግኘት ነው። ከአምላካችሁ ጋር ለመገናኘት ነው። ለማትረፍ ነው። የዲያብሎስን መንገድ ለመርሳት ነው። እውነትን ለመያዝ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከጊዜ በኋላ ተመለሰና ምን አላቸው? እነሆ የሰጠኋችሁን ገንዘብ ምን አደረሳችሁት? እስኪ ያተረፋችሁበትን ትርፉን እስኪ ያሳዩኝ አላቸው። ስለዚህ አንደኛው አምስት የተቀበለው ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት አትርፌበታለሁኝ አለው። ሁለተኛውንም እንደዚያው ጠየቀው፣ እንደዚያው አትርፌያለሁ አለው። አንደኛውን ምን አለው? አንተ ክፉ ሰው መሆንክን አውቃለሁኝ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንክን ስለማውቅ እነሆ ምን አደረኩኝ? መሬቱን ቆፍሬ ቆጠርኩታል፣ ቆፍሬ ቀበርኩታል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንተ ሀኬተኛ ባሪያ ነው ያለው። እንደዚህ ከመባል እግዚአብሔር ይሰውረን።
አሜን።
በመዝሙር 52 እንዲህ ይላል ነቢዩ ቅዱስ ዳዊት፣ ይብል አብድ አልቦ እግዚአብሔር፣ ሰነፍ ሰው በልቡ እግዚአብሔር የለም ይላልኝ። ሰነፍ ሰው በልቡ ትእዛዝን አይቀበልም። ሰነፍ ሰው በልቡ እነሆ ዘወትር እንቅልፍን ያበዛልኝ። ስለዚህ ከዚያ በኋላ ምን አለ? አንተ ደገኛ ባሪያ በትንሹ የታመንክ በብዙ ትሾማለህ። እነሆ አምስት ላተረፈው ጨምሩለት፣ ላለው ይሰጠዋል። ዘቦ ውህድ ኢያሕጸጸ ወዘቦ ውህድ ኢያትረፈ። አዎ ብዙ ያለውም እነሆ ስለ ብዛቱ አያተርፍም፣ ጥቂት ያለውም ስለ ጥቂትነቱ አይበዛለትም። መልካም ልቦና ከሌለ፣ ቅን ልቦና ከሌለ፣ መልካም ሀሳብ ከሌለ በመዝሙር 4 እንዲህ ይላል። በመዝሙር 4 ነቢዩ ቅዱስ ዳዊት እንዲህ አለ፣ ወይቤሉ ብዙኃን ኩሎሙ መኑ ያርእየነ ሠናይቶ። እንደናንተ ያሉት እነሆ ብዙ ሰዎች አለ የእግዚአብሔርን መንገድ፣ መልካሙን መንገድ፣ መልካሙን ስራ፣ መልካሙን ሀሳብ፣ በጎነትን ማን ያሳየናል? እናንተ አሁን የምትጓዙት እኮ ገንዘብ ኑሯችሁ አይደለም። እናንተ አሁን እኮ የምትሄዱት ሀብት ኑሯችሁ አይደለም። የእናንተ ያላችሁ ምንድን ነው? እስኪ ንገሩ። ያላችሁ ምንድን ነው? ያላችሁ ንገሩ። ምንድን ነው?
የእግዚአብሔር ሰላም።
ያላችሁ እምነት ነው። በእግዚአብሔር የተዋጀ፣ በእግዚአብሔር የተቃኘ፣ በእግዚአብሔር ነው የተባረከ ቅድስናን ስላገኛችሁ እግዚአብሔር ስለፈቀደላችሁ፣ እግዚአብሔር ስለፈቀደላችሁ ነው። ከዚያ በኋላ ሁለት ያተረፈውንም ጨምሩለት አላቸው። አንዱን ግን ጉድጓድ ቆፍሮ የቀበረው ይሄ ሀኬተኛ ባሪያ፣ ይሄ ክፉ ባሪያ ውሰዱና ጥርስ ማፋጨት ጨለማ ባለበት ትሉ በማያንቀላፋበት እሳቱ በማይጠፋበት ውሰዱና ወርውሩት አላቸው ጌታችን ኢየሱስ ክርስቶስ። እንደዚህ ከመባል እግዚአብሔር ይሰውረን። ዛሬ አሁን ስለ ኢዮብ ራሱ ስትዘምሩ ነበር።
ስለ ኢዮብ ስትናገሩ ነበር። እንደገና ደግሞ ከላይ ጠቢቡ ሲራክ የተናገረውን እንዲህ እያላችሁ ስትናገሩ ነበር። ተሴሰይ እስከነ ትጸግብ ርሑቅ ፍኖተከ። አዎ እስከምትጠግብ ብላ፣ መንገድህ ሩቅ ነውና። አዎ በስጋችን የምንበላውን አይደለም። አዎ በስጋችን የምንጠጣውን አይደለም። አዎ ስጋ የሚወፍርበትን አይደለም። አዎ እነሆ የዚህ ዓለም ብልጭልጭታ አይደለም። እውነተኛ የሆነውን የእግዚአብሔርን ምግብ፣ እውነተኛ የሆነውን ቃሉን ተመገቡት ማለት ነው። እውነተኛ የሆነውን ቃሉን ተመገቡት ማለት ነው። ለዚህም ነው ነቢዩ ቅዱስ ዳዊት በመዝሙር 81 ላይ እንዲህ ሲል ተናገረ። እግዚአብሔር ቆመ ውስተ ማኅበረ አማልክት ወይኴንን በማእከለ አማልክት። እግዚአብሔር በተቀደሰው ማኅበር መካከል እነሆ ተገኝቷልና፣ እግዚአብሔር በቅዱሳኑ ማኅበር ተገኝቷልና፣ እግዚአብሔር የቅዱሳኑን እንዲሁም ጸሎት አብዝቷልና፣ እግዚአብሔር በቅዱሳኑ ላይ አድሯልና። ስለዚህ ይህ ሀኬተኛ ባሪያ ጥርስ ማፋጨት መከራ ወዳለበት ተወረወረ። ድሮም እነሆ ሲቀበል በውስጡ እነሆ ሰላም አልነበረም። በውስጡ እነሆ በጎነት አልነበረም። በውስጡ እነሆ ክፋት ነበር የነበር። በውስጡ እነሆ ተንኮል ነበር የነበረው። ለዚህም ነው ነቢዩ ቅዱስ ዳዊት ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በክፉ ሰው ምክር ያልሄደ በስንፍና ወንበርም ያልተቀመጠ፣ በመዝሙር 1 ላይ የተጻፈ ቃል ነው የምነግራችሁ። ስለዚህ ዛሬ እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኦ ገብርኄር አዎ ገብርኄር የተባለው ታማኝ አገልጋይ። ታማኝ ለመሆን ምን ያስፈልጋል? ራስን ዝቅ ማድረግ ያስፈልጋል። ታማኝ ለመሆን ራስን መግዛት ያስፈልጋል። ታማኝ ለመሆን እነሆ እንዲሁም ራስን መካድ ያስፈልጋል። አዎ በማርቆስ 10:3 ላይ እንዲህ የሚል ቃል አለ። ታማኝ ለመሆን በምትፈልግበት ጊዜ ብዙዎች ይመጡና ታማኝ እንዳትሆን ነው ያሰናክሉሃል። ብዙዎች ይመጡና ከመንገድህ ራሱ አይደለም ይመልሱሃል። ብዙዎች እነሆ እኛ መንፈስ ቅዱስ ተገልጾልናል፣ እኛ እንዲሁም ታላላቅ ሰዎች ነን ብለው ይመጡብሃል። እነሱ እነሆ አይደለም በልቦናህ ሰርጸው በልቦናህ እነሆ በአእምሮህ ገብተው እንዲሁም ከመንገድህ እንዳይመልሱ እውነተኛ የሆነውን ክርስቶስ ልትቀበለው ይገባሃል። ዛሬ እናንተ በዚህ በጾም ወቅት ዛሬ ሥጋ በደከመበት፣ ዛሬ እነሆ ሥጋ በተብረከረከበት፣ ዛሬ እነሆ ሥጋ በተንበረከከበት ወቅት እናንተ እግዚአብሔርን ፍለጋ ነው የተነሳችሁ። እንደዚያ እንደ ደገኛው ራሱ፣ እንደ ደገኛው አገልጋይ፣ እንደ ደገኛው ራሱ አይደለም እንደ ታዛዡ፣ እናንተም ለመታዘዝ ያውም ስንት ኪሎ ሜትርን ራሱ አቆራርጣችሁ፣ ያውም ስንት ኪሎ ሜትርን ራሱ ርቀቱ ሳይበግራችሁ እናንተ ዛሬ የተነሳችሁት በዚህ ኑሮው በተቀጣጠለበት ዘመን፣ በዚህ ኑሮው እንደ እሳት በነደደበት ዘመን፣ በዚህ እነሆ አይደለም ባለበት ዘመን ዓለም ከንቱ ናትኝ፣ ዓለም ለእኛ ልትሆን አይገባንም፣ የነገውን ቤታችን እንስራ ብላችሁ ነው ዛሬ እናንተ እየተንቀሳቀሳችሁ ያላችሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
ስለዚህ እናንተ ደግሞ ወደዚህ ስትመጡ እንደዚያ እንደ ደገኛው አገልጋይ ታመው ደግሞ በአልጋ ላይ ያሉ ይኖራሉ። ታመው በሆስፒታል ያሉ ይኖራሉ። ታመው ራሱ በተለያየ ቦታ ያሉ አሉ። እንደገናም ደግሞ ዘመኑ ራሱ አጥልቶባቸው ዘመኑ ተጭኗቸው ደግሞ ዛሬ አይደለም ከቤታቸው ወጥተውም ራሱ ከዚህ ከጊዜያዊ ቤታቸው ደግሞ እንባቸውን የሚያፈሱ አሉ። የእናንተ ጸሎት ግን ስለ ሁሉም። ቅድም ምንድን ነው ስለ ተሰደዱ ሰዎች፣ ስለታመሙ ሰዎች ስትናገሩ ስትዘምሩ ነበር። ስለዚህ አዎ የእናንተ ጸሎት እነሆ ጸልዩ በእንተ ማኅበርነ፣ ስለ ማኅበሩ፣ ስለ ሁሉም፣ ስለ ሁሉም ራሱ አይደለም ስለ ሀገሪቷም፣ ስለ ምድሪቷም፣ ስለ አራዊቱም፣ ስለ ዛፉም፣ ስለ እጽዋቱም፣ ስለ ሁሉም። ዛሬ ስቃዩ የበዛበት ዘመን ነው። መለየት የሚወድ ምኞቱን ይከተላል፣ በመልካሙ ወንበርም አይቀመጥም። የስንፍናን ጉዞ እነሆ በልቦናው ያበዛልና እያችሁ ከመልካሙ ምድር ራሱ አይደለም የተመረጣችሁ የፈራችሁ ናችሁ። ስለዚህ ይህንን ስላችሁ ደግሞ አይደለም በስም አይጸደቅም። ስለዚህ ይህንን ስል ደግሞ እኔ ምክንያቱ ለምን አይደለም ፈረጅ
በዚህ የማህበር ጉዞ ላይም ሁለት የማህበሩ አባላት ቅር ተሰኛኝተው እንደነበረና ሁለቱንም ለማስታረቅ እንዲሁም ደግሞ ይቅር ለእግዚአብሔርን በማባባል በዚህ መልኩ አስተቃቅፈው ጉዟችንንም እየተማማርን ቀጥለናል። ከዚህ ጉዞ አንድ ከተማርኩት ነገር ጥቂት ላካፍላችሁ። ለይቅርታ ጊዜ አትስጡ። ምክንያቱም ይቅርታ የምንለው ወይም ይቅርታን የምንጠይቅ ከሆነም በዳይም ሆነን ተበዳይ ጊዜ አጥሮን ጊዜያት አልፈው ከዛ በተጨማሪ ያን ሰው ብናጣው ክፉኛ ውስጣችን ይጎዳል። ውድ የቪዲዮ ተከታታዮቼ ለይቅርታ እንዳይረፍድብን።
በሾህ ታጥሮብኛል ከፊት ከኋላዬ መሰናክል በዝቷል።
ውድ የቪዲዮ ተከታታዮቼ እንግዲህ ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም የምናደርገው ጉዟችን በተለያዩ መልክዓ ምድሮች ላይ አቆራርጠን ወደፊት እንጓዛለን። ኢትዮጵያ እንግዲህ ሚስጥር ናት። ከአዲስ አበባ 70 ኪሎ ሜትር ወደ ሙከጡሪ ከተጓዝን በኋላ በስተቀኝ በኩል ተገንጥለን ወደ ወረኢሉ ጃማ ደጎሎ እንዲሁም እንሳሮ በሚወስደው መንገድ እንጓዛለን። ከአዲስ አበባ በ155 ኪሎ ሜትር ርቀት ላይ ወደሚገኘው ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም አሁንም አብራችሁን ቆዩ። ይህ በቪዲዮ የምትመለከቱት ሙከጡሪ ከተማ ነው። ይህ ከተማም ከአዲስ አበባ ወደ ጎንደር እንዲሁም ጎጃም መስመር የሚወጡ ተሽከርካሪዎች አልፎ አልፎ እረፍት የሚያደርጉበትና እንዲሁም የብዙ ታሪክ ባለቤት የሆነች ከተማ ነች። በሌላ ጊዜም ስለዚች ከተማ በሰፊው እናወጋለን። አሁን ግን ጉዟችን ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ነውና ችን ከተማ በመሃሏ አቋርጠን ወደ እንሳሮ በሚወስደው መንገድ መጓዝ የግድ ይለናል። ይህን ያክል ከተጓዝን በኋላ በዚህ በቪዲዮ ላይ በምትመለከቱት መንገድ ወደ እንሳሮ መንገድ እንገነጸላለን። ይህ መንገድም በቅርቡ የተሰራና በመሰራት ላይ ያለ አዲስ መንገድ ነው።
ካለኝ ነገር ሁሉ አንቺን መርጫ።
ይህ መንገድም በዚህ በምታዩት መልኩ እስከ መጨረሻው ተጠናቆ ከተሰራ በእንሳሮ እንዲሁም ወረኢሉ፣ ፌጥራን፣ ሌሎች ከተሞችን ጃማና ደጎሎን አድርጎ ወደ ደሴ አቋራጭ መንገድም ነው ይህ መንገድ።
እናት ያለው ሰው ፈጽሞ አይተክም።
የተከበራችሁ ውድ የቪዲዮ ተከታታዮቼ ሐሳብ አስተያየታችሁን በ comment እንዲሁም ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮውንም like በማድረግ ከወደዳችሁት ሐሳብ አስተያየታችሁንም እንድታስቀምጡልን በትህትና እንጠይቃለን። በሀገሬ ልወቅሽ ቲዩብ የተለያዩ የሀገራችንን ቦታዎች እንዲሁም ከተሞች፣ የተለያዩ የቱሪስት መዳረሻ እንዲሁም አብያተ ክርስቲያናትና መስጂዶችን እንጎበኛለን። ከዓለማዊና እንዲሁም ከመንፈሳዊ ቦታዎች ለናንተ ይመጥናሉ፣ ለናንተ ይጠቅማሉ፣ የምንላችሁን ቪዲዮዎች እንግዲህ በሀገሬ ልወቅሽ ቲዩብ ለእናንተ እናደርሳለን። ይህንንም ስፍራ አይደለም በአካል በቪዲዮ ለተመለከተው ሰው በሐሳብ ሽምጥ ወደ ገጠሩ የሀገራችን ክፍል ይጋልባል። ይህ አካባቢ እንደምትመለከቱት በእርሻ የተሞላና እንዲሁም የገበሬ መንደር በርቀት የሚታይበት ስፍራ ነው። ይህን አይነቱን አካባቢ ስናስተውል አብዛኞቻችን ገጠር የሚኖሩ ዘመድ አዝማዶቻችንን የጎበኘንበትን ጊዜ፣ ቤተሰቦቻችንን የጠየቅንበትን ጊዜ እናስባለን። ይህም የምትመለከቱት ቤተ ክርስቲያን እጅግ በሚማርክ ሁኔታ ተሰርቶ በአንድ አካባቢ ላይ ተመልክተነዋል። በሀገራችንም ይህን አይነቱን የግብርና አካባቢ መመልከት የተለመደ ቢሆንም አሁንም ድረስ በቀደምት አባቶቻችን በሚጠቀሙበት የአስተራረስ ዘይቤ እንጠቀማለን። ይህንን አይነት አካባቢ በውጪ ሀገራት እንደምንመለከተው በዘመናዊ የአስተራረስ ዘዴ በትራክተርና በኮምባይነር ታጅቦ መመልከት ብርቅ ድንቅም አይደለም። ኢትዮጵያዬ በአሁኑ ጊዜ ያንቺን መሬት በትራክተርና በኮምባይነር ባናርስም መልካሙን መመኘት አይከብድምና መልካሙን ጊዜ መጥቶ ይህንን አይነቱን የእርሻ ቦታዎችን ኮምባይነርና ትራክተር እንዲያጓራበት ትልቅ ምኞቴ ነው። ሀገሬ ኢትዮጵያዬ ይነጋል አይቀርም፣ ይቀየራል፣ እንዲሁ አንቀጥልም። ሰላምሽ ይብዛ። ውድ የሀገሬ ልወቅሽ ቲዩብ የቪዲዮ ተከታታዮቼ፣ አሁን እንግዲህ ጉዟችንን ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም እያደረግን ነው። ከፊታችን ግን አንድ ከተማ እናያለን ወይም እንመለከታለን። እሷም እንሳሮ ትባላለች። አብዛኞቻችሁ በእንሳሮ ፊልም የምታስታውሷት እንሳሮ ከተማ፣ እሷን መሃል ለመሃል አቋርጠን ወደፊት ጉዟችንን እንቀጥላለን። እናንተም እንግዲህ አብራችሁን እንድትቆዩ ሐሳብ አስተያየታችሁንም በ comment እንድትሰጡን እንጠይቃለን። Like እና subscribe ማድረጋችሁንም አትዘንጉት። መልካም ቆይታም። ይህ እንግዲህ ወደ እንሳሮ ከተማ መዳረሻ እየተቃረብን ነው። በቪዲዮ ላይ እንደምትመለከቱት ከዚህ እርሻ ቀጥሎ ትልቅ ቁልቁለት ይገኛል። ከፊት ለፊቱም ተራራዎች ይታያሉ። ኢትዮጵያ በተለያዩ የመልክዓ ምድር አቀማመጥ የተቀመጠችና እንዲሁም ለመግለጽም ለመናገርም ግራ ግብት እስኪል በተፈጥሮ ውበት የታጀበች ነች ሀገሬ። ከፊት ለፊታችን እንግዲህ የእንሳሮ ከተማን ለማግኘት እነዚህን ውብ ስፍራዎች እየጎበኘን እየተመለከትን እንጓዛለን። ገና ገና መቼ ተነካና፣ አብራችሁን ቆዩ።
ባዶ እኮ ነኝ የኔ ጌታ ምን ልክዳልህ? በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ።
ይህ የምትመለከቱት ተራራም የእንሳሮ ፊልም ሲሰራ ቀረጻ የተደረገበት ስፍራም ነው። አሁን ወደ እንሳሮ ከተማ ገብተናል። ይህችንም ከተማ አቋርጠን ስናልፍ ቅድም የተመለከትናቸውን ተራራዎች በአጠገባቸው ያለፍን እስኪመስለን ድረስ ፊት ለፊት ዞረን እናገኛቸዋለን። አሁንም እጅን በአፍ የሚያስጭነውን የሀገራችንን የተፈጥሮ ሁኔታ እየታዘብን ወደፊት እንጓዛለን። አብራችሁን ቆዩ። የእንሳሮ ከተማም አሁን ዳዴ እያለች በልማት ላይ ከፍ ብላ ለመታየት የግል ጥረቷን እያደረገች የምትገኝ ከተማም ነች። ቀደም ሲልም በፒስታ ጥርጊያ መንገድ ተሰርቶላት ወደ ጃማና ወረኢሉ ደጎሎ እንዲሁም ዓለም ከተማ የሚወስድ መንገድ መተላለፊያም ነበረች። አሁንም ከተማነቷ ከበፊቱ ለወጥ ያለ ነገር ይታይባታል። በዚህ ከተማም የተለያዩ ኢንዱስትሪዎች እየተከፈቱ እንዲሁም ለአካባቢው ማህበረሰብ የስራ ዕድልንም እየፈጠረ ይገኛል። የእንሳሮ ከተማ።
አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝ።
በእንሳሮ ከተማ ከሚገነቡ ትልልቅ ኢንዱስትሪዎች መካከል እዚህ አካባቢ ላይ የሚገኘው ትልቅ የሲሚንቶ ፋብሪካ አንዱ ነው። በቅርቡ ስራ ለመጀመር እንቅስቃሴ ላይ የሚገኘው ይህ ግዙፍ የሲሚንቶ ፋብሪካ አሁን አካባቢውን በማስተካከልና የተለያዩ ለፋብሪካ ስራ የሚውሉ ስትራክቸሮችን እያቆሙና እየገነቡ ይገኛሉ። ይህም አካባቢ የተለያዩ ለሲሚንቶ ምርት የሚውሉ ግብአቶች የሚገኝበት አካባቢ ነው። ቅድም እንግዲህ እነዛን ተራራዎች በዚህ መልኩ ልትታዘቧቸው ነው። ሲያዩአቸው ሜዳ መስለው ከርቀት ሲመለከቷቸው ትንሽ መስለው ሲጠጓቸው ግን ግዝፈታቸው ቃላት የሚያጥርላቸው ውብ ውብ ስፍራዎች ናቸው። ሀገሬ እኮ ሚስጥር ናት። ኢትዮጵያ እኮ ልዩ ናት። ቅድም እንግዲህ ለመግለጽ እንደሞከርኩት ይህ መንገድ ገና በመሰራት ላይ ያለና ቀድሞ ግን ፒስታ ወይንም ደግሞ ጥርጊያ መንገድ የነበረ ነው። አሁን ላይ ግን መንገዱ እንደ አዲስ አስፓልት ለመስራት ታስቦ ኮንትራክተሮች እስካቫተርና ግሬደሮቻቸውን ይዘው በየቦታው ሲንጎዳጎዱ መመልከት የግድ የሚልበት ሰዓትም ነው። ውድ የሀገሬ ልወቅሽ ቲዩብ ቤተሰቦች እንግዲህ ለእናንተ ይጠቅማል ይበጃል የምንለውን ቪዲዮ ይዘንላችሁ መጥተናል። ከፊት ለፊት የምትመለከቱት እንግዲህ ይህንን አይነቱን በረሃ ስትመለከቱት ግር ሊላችሁ ይችላል። ከዚህ በረሃ መሃል ነው እንግዲህ ገነቱን የምንመለከተው። አሁንም አብራችሁን ቆዩ። ይህ የምትመለከቱት ስፍራ በርቀት የምታዩት ቤተክርስቲያን በሌላ ቪዲዮ ደግሞ አስጎበኛችኋለሁ። ይህ መንገድ እንግዲህ የተመሰረተው ወይንም ደግሞ የተሰራው የቆየ ቢሆንም አሁን ላይ በአስፓልት ተቀጥሎ ተሰርቶለት ከርቀት የምታያቸውን ከተማዎች ለማገናኘት እየተሞከረ ነው። ይህን ቁልቁለት ወርዳችሁ ጨርሳችሁ ያ ከፊት ለፊት የምትመለከቱትን ተራራ ፌጥራ ይባላል። ከዛም አልፋችሁ ስትሄዱ ዓለም ከተማ፣ ወረኢሉ፣ ጃማ፣ ደጎሎ እያለ ወደ ደሴም ይወስዳል። ይህ መንገድ ለአንድ ሀገር ትልቁን ሚና ይጫወታል። የተለያዩ ንግዶች እንዲቀላጠፉ፣ ሰዎች ከቦታ ቦታ ተዘዋውረው እንዲሰሩም ያደርጋል። እኛም ወደ ሀሳባችን ስንመለስ መንገዶች መሰራታቸው ብቻ ሳይሆን ሰዎች ከአንድ ቦታ ወደ አንድ ቦታ ተንቀሳቅሰው ውብ ባህሎችንና የተለያዩ ዕውቀቶችን ይጎበኛሉ፣ ቱሪስቶችም ይጎበኛሉ። እንዲሁም ለሀገርም መሰረት ነው መንገድ። ይህ እንግዲህ የምትመለከቱት በረሃ በዚህ መልኩ በተለይ የሚያቋርጠው ውሃ ወንዝ ጃማ ይባላል። ጃማ የተለያየ ትርጓሜ ቢኖረውም በኦሮሞ ማህበረሰብ ጃማ የሚለው እውር እንደማለት ነው። ወደ ሌላኛው ደግሞ ስንሄድ የተሰጠው ስምም ነው። ስለዚህ አንድ አካባቢ ላይ ስንኖር የተለያዩ ባህሎችንና ትውፊቶችን ብቻ ሳይሆን የቋንቋ መወራረስንም እንመለከታለን። እንግዲህ ዛሬ የቪዲዮ ተከታታዮቼ ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም በምናደርገው ጉዞ ላይ ይህንን የተፈጥሮ ሚስጥር እያየን እየጎበኘን ሀገራችንን እየተመለከትን እንጓዛለን። አሁንም ቪዲዮዬን የምትመለከቱት ለቪዲዮ አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮን like በማድረግ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ቅድም በቪዲዮ ላይ እንደገለጽኩት ይህ ቦታ የሲሚንቶ ግብአት የሚሆኑ ምርቶችን በቀላሉ የሚገኙበት ስፍራ ናቸው። ከላይ ተራራው ላይ ቅድም ወደ ቁልቁለቱ ስንወርድ ያሳየዋችሁ የቻይኖች የሲሚንቶ ፋብሪካ ለሱ ግብአት የሚሆንበት አቅራቢያ ላይ መሰራቱ ይበልጥ ይበልጥ ለፋብሪካው ጥሩ ይሆናል። እኛም እንግዲህ ጉብኝታችንን እያደረግን ጉዟችንን ወደፊት ቀጥለናል። ተራራ ቁልቁለቱን ወርደን አሁን ደግሞ የተወሰነች ሜዳውን ከተጓዝን በኋላ በስተቀኝ ተገንጥለን ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም እንገባለን። እስከዛው ግን ይህ አካባቢ እናንተንም በሐሳብ ይወስዳችኋል። አብዛኞቻችን ወደምናውቀው ወደምናስባቸው በገጠሩ ከተማ ወይም በገጠሩ ክፍለ ሀገር የሚኖሩ ዘመድ አዝማዶቻችንን ቤተሰቦቻችንን ያስታውሰናል። ይህ እንግዲህ የምዕራፈ ቅዱሳን በልበሊት ኢየሱስ ገዳም መገንጠያው ጥርጊያ መንገድ ላይ ደርሰናል። ከፊት ለፊት ቀጥታ ስንሄድ ግን ቀድመን የምናገኘው የጃማ ወንዝን ነው። ከጃማ ቀጥሎ ተራራውን ወጥተን ወደ ፌጥራ እንገባለን። እኛ ግን ጉዟችን ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ነውና በስተቀኝ በኩል ተገንጥለን ጉዟችንን እናቀናለን። አሁንም አብራችሁን ቆዩ። በቪዲዮአችን ላይ ያላችሁን ማንኛውንም አይነት አስተያየት በ comment አሳውቁን።
እኖራለሁ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን ልቀኝ።
የተከበራችሁ ውድ የቪዲዮ ተከታታዮቼ፣ በመግቢያዬ ላይ ለመግለጽ እንደሞከርኩት የበረሃ ገነት ወደ ሆነችው ወደዚች ስፍራ ሳመጣቸው አንድ ነገር ገልጬላችኋለሁ። በበረሃ ላይ የምትገኝ ገነት። ይህ ከፊት ለፊቴ የምትመለከቱት የገዳሙ አካባቢ ላይ በአረንጓዴ ተሞልቷል። ከዚህ በረሃማ ስፍራ ላይ የዚህን አይነቱን አረንጓዴ ስፍራ መመልከት ምንኛ ድንቅ ነው! ምን ያክልስ ኢትዮጵያ ሚስጥር መሆኗን የሚያሳይ ነው። አብዛኞቻችን በረሃ ሲባል የምንጠብቀው አንድ ነገር አለ። ደረቅ እንጨት እንዲሁም ፀሐይ ብቻ ያለበት አካባቢ። ይህ ግን ተአምር ነው። ገዳሙ ከገዳምነት ባሻገር የተለያዩ ተፈጥሮን በዚህ ሁኔታ የሚያለመልም ስራ ይሰራሉ። የአካባቢው ሰዎችም እንደዛው የሽንኩርት፣ የተለያዩ ፍራፍሬ እንዲሁም ደግሞ ለዕለት ተዕለት ምግብ የሚሆኑና በዓመት በተለያዩ ጊዜያት የእርሻ ስራቸውን ያከናውናሉ። በዚህ ቦታ ላይ ግን በዓመት አንዴ ሳይሆን በዓመት እስከ 3 ጊዜ የተለያዩ ለዕለት ተዕለት ግልጋሎት የምንጠቀማቸውን እንደ ሽንኩርት፣ ድንች፣ ሌሎች ሌሎች ካሮትና መሰል ጎመን ያዘጋጃሉ። ከዛም ለገበያ ያቀርባሉ። እንደምትመለከቱት ይህ አካባቢ ቅድም ከመጣንበት መንገድ አንጻር ስንመለከተው በረሃ ላይ ያለ ገነት ነው ቢባል ስሙን ማዋደቅ እንዳልሆነ ትረዱኛላችሁ። በዚህ አካባቢ ላይም የተለያዩ ማህበረሰቦች ሰብሰብ ብለው የሚኖሩበት የተለያየ ደስ የሚል ባህል ያላቸውና እንዲሁም በዚህ አካባቢ የሚገኙት ቤተክርስቲያናትና ገዳማትን በትኩረትና በልዩ ሁኔታ የሚጠብቁ ናቸው። ምክንያቱም ይህን ገዳምና ይህን አካባቢ ለመመልከት ብዙ ቱሪስቶች፣ ብዙ ምዕመናን ወደዚህ አካባቢ ይጎርፋሉ። እንዲሁም በኢትዮጵያ የዘይቱን ምርት በዚህ አካባቢ በዚህ ገዳም እንደሚመረት ሰምተን አጃኢብ ብለናል። እናንተንም እንግዲህ እናስጎበኛችኋለን። አሁንም ቢሆን ከቪዲዮአችን ጋር መልካም ቆይታ። ተሽከርካሪያችንም ካቆምን በኋላ በዚህ አካባቢ አቋርጠን ወደ ጸበሉ ስፍራ ስንሄድ አካባቢው ልክ እንደኛ ወደዚህ ቅዱስ ስፍራ የመጡ ተጓዦች እንዲሁም ሌሎች ሰዎች ባሉበት ቦታ ቢሆንም በጸጥታና በአርምሞ የተሞላ ቅዱስ ስፍራ ነው። ቀደም ብለን እንግዲህ በጉዞ ክፍል አስተባባሪው ጸበል ቦታውን ተመልክተን እንዲሁም እንሳሮ ማርያም የምትባለውን ቤተ ክርስቲያን ጎብኝተን እንድንመለስ ተጋበዝን። ይህ የምትመለከቱት አጥር ደግሞ የምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ያለበት ቦታ ነው። ከዚህ ከፊት ለፊቴ ደግሞ የምታዩት የመነኮሳትና እንዲሁም ደግሞ ዕደ ጥበባት የሚሰሩበት፣ ከዛ በተጨማሪ የገዳሙ የቆሎ ተማሪ በሚባለው አብዛኞቻችን የምናውቀው ተማሪዎች የሚቀመጡበትና የሚኖሩበት ስፍራ ነው። ውድ የቪዲዮ ተከታታዮቼ እንግዲህ ይህንን መሰሉን አረንጓዴ ስፍራ የተለያዩ አትክልት ያሉበት እንደ ሙዝ፣ ማንጎ፣ ሸንኮራ እንዲሁም ሌሎች ሌሎች ፍራፍሬዎች የሚገኙበትን ስፍራ መመልከት በሀሳቡ ራሱ የሚመጣለት ሰው የለም ከዚህ በረሃ ላይ። ይህ ስፍራ ግን እንዲህ በአረንጓዴ የተሞላ ነው። አሁን ጉዟችንን ወደ ጸበል ስፍራውና እንዲሁም ወደ እንሳሮ ማርያም አድርገን በጥቂቱ አስጎበኛችኋለሁ።
ጌታዬን ማነኝ
እንግዲህ ይህ ቅድም የተመለከትነው ስፍራ ነው። ይህ ሁላ አረንጓዴ ስፍራ የምትመለከቱት የገዳሙና አካባቢው ማህበረሰብ የሚኖርበት ነው። ከፊት ለፊቴም እንግዲህ የእንሳሮ ማርያም ቤተክርስቲያን የምትባለዋ እቺ ነች። ጎግል ላይም ገብታችሁ search ብታደርጓት ስፍራውን ታገኛላችሁ። እኛም ተሳልመን ተመልሰን ወደ ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ለመመለስና እንዲሁም በአካባቢው ላይ ያለውን በረከትና ከዛም ውጪ መንፈስን የሚማርከውን ቦታ ለመመልከት እናንተንም በሐሳብ ይዤ ወደፊት እጓዛለሁ። ይህ ከፊት ለፊት የምታዩት ተራራም የእንሳሮ ማርያም የምትገኝበት ስፍራ ነው። እናንተም ፈጣሪ ፈቅዶ ወደዚህ ቅዱስ ስፍራ መጥታችሁ እንድትጎበኙት እጋብዛችኋለሁ።
እንደኔ ከቶ ማነው? ኃጢአቱ በዝቶበት በደሉ በዝቶበት የማርከው።
እዚህ ቪዲዮ ላይ የደውል ቤቱ ላይ በምትመለከቱት ሁኔታ የሌሊት ወፎች ተንጠልጥለው ይታያሉ። እዚህ ጋር እንደምታዩቸው እዚህ ደወል ስፍራ ላይ ተንጠልጥለው ይቀመጣሉ። ይህ አጃኢብ ነው፣ የማይታሰብ ነገር ግን በምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ይህንን ማየት ድንቅም ብርቅም አይደለም። ወደዚህ ቅዱስ ስፍራ ስንገባ ጫማችንን አውልቀን ወደ ውስጥ ገባን። በአርምሞና መንፈስን በሚያድስ ውስጥንና ነፍስን በሐሴት በሚሞላ ጸጥታ በአዕዋፋት ዝማሬ የታጀበ ስፍራ ነው። እዚህ አካባቢ ላይ ከምታዩቸው እጽዋት አብዛኞቹ ፍራፍሬና እንዲሁም ለምግብነት የሚውሉ እጽዋት ናቸው። ይህ ገዳም እንግዲህ በጌታችን መድኃኒታችን ኢየሱስ ክርስቶስ የተመሰረተ ሲሆን ከእናታችን ከእመቤታችን ቅድስት ድንግል ማርያም ጋር ወደ ኢትዮጵያ ተሰዶ በነበረ ጊዜ ለእመቤታችን ቃል ገብቶላት የመሰረተው ገዳም እንደሆነ ይነገራል። ከዚህ ገዳም በተጨማሪ አንድ ለእመቤታችን ተሰርቶ የነበረ ቤተ ክርስቲያን በግራኝ መሐመድ ወረራ ጊዜ እንደተሰወረ በአካባቢው ላይ ያሉ ብፁዓን አባቶች ይናገራሉ። ወደ መጨረሻም ላይ ከእነርሱ አንደበት ትሰሙታላችሁ። ቅድም እንደነገርኳችሁ እንግዲህ ይህ አካባቢ ለምግብነት በሚውሉ እጽዋት የተሞላ ነው ስንል እንዲህ በማንጎ አልፎም በፓፓያ እንዲሁም በዘይቱን ታጅቦ ነው። እያንዳንዱ ዛፍ በማንጎ እንዲህ በምታዩት መልኩ ተሞልቷል። ይህ የፓፓያ ዘርም በዛው በምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ይገኛል። እንዲሁም አልፎ አልፎ የዘይቱንም ፍሬ ታገኛላችሁ። ቅድም እንደገለጽኩላችሁ ይህ ገዳም እድሜ ጠገብና እንዲሁም ረጅም ጊዜን ያስቆጠረ ነው። ከዚሁ ገዳም አጠገብም የእናታችን ቅድስት ኪዳነ ምሕረት ቤተ ክርስቲያን ይገኛል። ሁለቱንም በአንድ መንገድ ሄዳችሁ ማግኘት ትችላላችሁ። ይህ የካህናት መግቢያ በርም በዛኑ ጊዜ በጣም ረጅም እድሜ ያስቆጠረና ከተገነባም ከተሰራም እድሜው የትየለሌ እንደሆነ ነግረውኛል። ውድ የሀገሬ ልወቅሽ ቲዩብ ቤተሰቦች እንዲሁም የቪዲዮ ተከታታዮቼ እንግዲህ ቻናሉን subscribe ያላደረጋችሁ subscribe በማድረግ ቪዲዮውን የወደዳችሁትም like በማድረግና ሀሳብ አስተያየታችሁን በ comment አስቀምጡልን። አሁን እኛ ደግሞ ከምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ከአጠገቡ የሚገኘውን የእናታችን ቅድስት ኪዳነ ምሕረት ቤተ ክርስቲያኑን ላስጎብኛችሁ። በዚህ በምታዩት መልኩ ቀጠን ብሎ በተሰራ መንገድ ምዕመኑ ወደ ኪዳነ ምሕረት ቤተ ክርስቲያን መግባት ይችላል። ግን ዓይንን የሚይዝ ብዙ ነገር አለ። በአካባቢው ያለው የተፈጥሮ ሁኔታ ዓይንን ይስባል፣ ዓይንን ይማርካል፣ እጅግ በጣም ያስደስታል። ይህ ስፍራ በአርምሞ ለሚቀመጡ ሰዎች እጅግ ምቹና ተመራጭ ነው። ይህ የምትመለከቱት የእናታችን ቅድስት ኪዳነ ምሕረት ቤተ ክርስቲያን የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ክርስቶስ የፈቀደላትና የተሰራበት ስፍራ ላይ በግራኝ መሐመድ ወረራ ጊዜ ተሰውሮ የነበረና እሱን ለማስታወሻነት የተሰራ ቤተ ክርስቲያን ነው። ይህ የምትመለከቱት ቤተ ክርስቲያን በዚህ አይነት አካባቢ ላይ የተለያዩ እንዲሁም ደግሞ ቅድም እንደነገርኳችሁ ለአካባቢው እና ለገዳሙ በሚጠቅሙ ሁኔታ የተተከሉ እጽዋት አሉ። እንዲሁም እድሜያቸው እጅግ በጣም ትልቅና ብዙ እድሜ ያስቆጠሩ ናቸው። እነዚህ እጽዋት ለዚህ ገዳምም ምስክር ናቸው። እዚህ ቅዱስ ስፍራ ላይ መጥቶ የተመለሰም ኢየሩሳሌም ደርሶ እንደተመለሰ ነው ተብሎለታልም። ይህም ማለት እንግዲህ ክርስቶስ በስደት ጊዜ ካረፈባቸው ስፍራዎች መካከል አንዱ ይህ ቅዱስ ስፍራ ነው። በዚህ ስፍራ ላይ እንግዲህ ብዙ ምዕመናን እንደሚመጡ ሁሉ ብዙ ቱሪስቶችም በዚህ አካባቢ ተመላልሰው እንደሚጎበኙ ሰምተናል። ይህንንም ለእናንተ በገዳሙ አስተዳደር እንዲህ በአማራ አንደበት ቡራኬና እንዲሁም ስለ ገዳሙ ጠቅለል አድርገው ነግረውናል። እኛም ለእናንተ እንካችሁ ብለን አቅርበንላችኋል። እነሆ አዳምጧቸው።
ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን፣ ክቡራን ሰባክያን፣ ዘማሪያን፣ መምህራን በየማዕረጋችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር ካላችሁ እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ወዶና ፈቅዶ ኃጢአታችን ሳያስብ ከዚህ ከተቀደሰ ቦታ ያገናኘን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እህል አልበላችሁም አይደል? አዎ፣ አወቅኩት። ድምጻችሁ ነገር ሌላ ሳይሆን ድምጻችሁ ነገር እጥር የገዳሙን ታሪክ በመውጫው የገዳሙ ሱቅ በእናቶች ዕደ ጥበብ ውስጥ አለ። ከሱ ላይ ገዝታችሁ ትጠቀማላችሁ። ዋናው ግን እጥር ምጥን ያለውን የገዳሙን ታሪክ እነግራቸዋለሁ ማለት ነው። ይህ አሁን ያላችሁበት የምዕራፈ ቅዱሳን በልበሊት ኢየሱስ የአንድነት ገዳም ይባላል። ይሄ ገዳም በሰሜን ሸዋ ሀገረ ስብከት በእንሳሮ ወረዳ ውስጥ የሚገኘው ታላቁና ጥንታዊ ገዳም ነው። ይህ ገዳም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር ከግብፅ ወደ ኢትዮጵያ ሲመጣ መጀመሪያ ያረፈበት፣ ብዙ ቀናት የተቀመጠበት፣ ገዳም የሚለውን ስያሜም የሰጠበት፣ ለእናቱ ለቅድስት ድንግል ማርያም አስራት በኩራት አድርጎ የሰጠው ልዩና ጥንታዊ ገዳም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ቅድስት ድንግል ማርያም ዮሴፍና ሰሎሜን ከግብፅ ወደ ኢትዮጵያ ሲመጣ እዚህ ቦታ ብዙ ቀን እንዳረፈ ገድለ ፊቅጦር በደንብ አድርጎ ያስረዳናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢትዮጵያ ሲመጣ ሁለት ገዳማትን ገድመዋል። አንደኛው ይሄ ነው። ይህ መጀመሪያ እንደሆነ ገድለ ፊቅጦር ያስረዳናል። ሁለተኛው ደግሞ ታላቁና ጥንታዊ ዋልባ ገዳም ነው። ዋልባ ገዳም ነው። እንዲህ ስንል ኢትዮጵያ ውስጥ ያለ ሁለት ገዳም ብቻ ነው እያልኳቸው አይደለም። ከ1000 በላይ ገዳማት አሉን። የአባቶች አምላክ የተመሰገነ ይሁን። እነዚህን 1000 እስኪ በ400 እናባዛቸው በመካከል እነዚህን ያክል እናቶችና አባቶች በየገደሉ፣ በየፍርኩታው፣ በየዋሻው፣ በየገዳሙ አሉን ማለት ነው። ክብር ምስጋና ይግባ። አያችሁ፣ እስካሁን እንኳን እንዲፈጥነን እንዳንጠፋ የእነዚህ የአባቶቻችን ጸሎት ነው ዞና ያለ። በመሳሪያችን ርቀትና በሰራዊታችን ብዛት አይደለም እኛ እየተሻገርን ያለ። ይሄ ፍጹም ዋጋ የለውም እያልኩኝ አይደለም። ዋጋ የለውም እያልኩኝ አይደለም። እኛ ኢትዮጵያውያን ከዓለም በፊት ያልጠፋ ነው በእነዚህ አባቶችና እናቶች። እነዚህን ያላሳጣን የአባቶች አምላክ የተመሰገነ። አነጋገር እየገባችሁ ነው ወይስ ልቁም? አያችሁ ልጆች፣ ዛሬ ከዚህ ያለንበትን ታውቃላችሁ። ቤተ ክርስቲያን የምታስተናግደው መከራ እኛ እንደ ታሪክ የምናስቀምጠው የዮዲት ጉዲትና ግራኝ አህመድን እሱ አይደለም። እንዲያውም የታሪክ ጠባሳ እያስተናገር ነው ያለ በአሁን ጊዜ ቤተክርስቲያን በአሁን ጊዜ ምንጊዜም የማይረሳ ትውልድ የማይረሳ ቤተ ክርስቲያን ተለይታ እየተጠቃችበት ያለችበት ነው። አባቶቻችን አንገታቸውን ለሰይፍ ሰጥተው ታሪክ ሰርተው ለእኛ አስረክበው ነው። እኛ ታሪክ እንኳን መስራት ቢያቅተን አባቶቻችን ያስረከቡን እንኳን ለትውልድ ማስረከብ እያቃተን ነው። በእኛ ጊዜ ነው ዛሬ ቤተክርስቲያን እየነደደች ያለ። በእኛ ጊዜ ነው ሰማዕትነቱ በዝቶ ያለ በእኛ ጊዜ ነው። ከዚህ የበለጠ ታዲያ ምንድን መከራ ነው? እንኳን ለትውልድ የምናስረክበው እኛስ እስከ ቀሪ ዘመናችን የምንይዘው ይኖረን ይሆን? እሺ፣ ይቅርታ፣ በጣም ይቅርታ፣ ወደ ገዳሙ ታሪክ ልመለስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ገዳም የሚለውን ስያሜ ከሰጠ በኋላ ለእናቱ ለቅድስት ድንግል ማርያም አስራት በኩራት አድርጌ ሰጥቼሻለሁ ብሎ ሲላት እናታችን ቅድስት ድንግል ማርያም በግብፅ ስንዘዋወር ብዙ ገዳማትን ጎብኝተሃል፣ በብዙ ገዳማት ብዙ ገቢረ ተአምራት አድርገሃል። ይችን ቦታ ግን ከሁሉ በላይ አልቀሃታል። እዚህ ልጄ ወዳጄ ሆይ ብላ እንደ መሶብ ብድግ አድርጋ ባርክልኝ ብለው ባርኮ አስቀምጦላት ጉዞ ጀመሩ ይላል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ጉዞ ጀመሩ ይላል። አሁን ይሄ ቅድም እንዳልኳቸው ነቢይ፣ ሐዋርያ፣ ጻድቅ አይደለም። ቅድም ከ1000 በላይ ገዳማት አሉን ብያቸው የለም። እነዚህ የተገደሙ በሐዋርያት፣ በጻድቃን፣ በሰማዕታት፣ በቅዱሳት አንስት በተለያዩ የተገደሙ ናቸው። እነዚህ ሁለት ገዳማት ግን ለየት የሚያደርጋቸው በምንድን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ የተገደሙ ገዳማት መሆናቸው። ገዳም የሚለውን ስያሜ ከሰጠ በኋላ ሲሄድ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ገዳም ያለው ዝም ብሎ መቀመጥ ስለሌለበት ይላል። ሁለት የወርቅ መሰላል ከዚህ እስከ መንበረ ጸባዖት ተተክሎ በአንደኛው የወርቅ መሰላል መላእክት እየመጡ ይህን ቦታ እያጠኑ ስብሐተ እግዚአብሔር እያደረሱ በአንደኛው የወርቅ መሰላል ሲወጡ ይታዩ ነበር ይላል። ይህንን ያዩ አበው በመላእክት ብቻ የምትመሰገን፣ በመላእክት ስብሐተ እግዚአብሔር የሚደርስባት ይቺ ቦታ የት ናት? ይቺ ቦታ የት ናት? ክብሯን ብቻ ነው ያዩ። ይቺ ቦታ የት ናት? ፈቃዴ ቢሆን እንድንኖርባት፣ ያም ባይሆን አሉ ከቦታው ደርሰን ተሳልመን በረከት ተቀብለን እንድንመጣ፣ እንደናንተ ማለት ነው፣ እንዳሁኑ እንደናንተ እንድንመጣ ፍቀድልን ብለው በረሃ ውስጥ ወርደው ዳዋ ጥሰው፣ ድንጋይ ተንተርሰው፣ አፈር ነስንሰው፣ ድምፀ አራዊትን፣ ግርማ ሌሊትን፣ ጸባ አጋንንትን ታግሰው 40 መዓልትና 40 ሌሊት ለመኑት ይላል። አያችሁ፣ 40 መዓልትና 40 ሌሊት ለመኑት። እግዚአብሔርም ልመናቸውን ሰምቶ በዚያን ጊዜ እንግዲህ ስሙ፣ ከኔ ጋር ናችሁ። 40 መዓልትና 40 ሌሊት ለመኑ። እግዚአብሔርም ልመናቸውን ሰምቶ ጥቂቶቹን ነው የሚለው፣ 5000 መነኮሳት አመጣና በደመና እዚህ ሰወራቸው ይላል። እነዚህ 5000 መነኮሳትና መላእክት በአንድ ላይ ተዋሂደው ስብሐተ እግዚአብሔር እያደረሱ እስከ 13ኛው ክፍለ ዘመን ደረሱ ይላል። ክብር ምስጋና ይሁን። እስከ መላእክትና ሰዎች በአንድ ላይ ተዋሂደው ስብሐተ እግዚአብሔር ያደረሱበት በዓለም ይቺ ቦታ ብቻ ናት። ገድለ ፊቅጦር ሰባት ጊዜ በዓለም ይላታል ይቺ ቦታ። በ13ኛው ክፍለ ዘመን ፊቅጦር የሚባል ነጋዴ ተነሳ። ከአረብ ወደ ኢትዮጵያ፣ ከኢትዮጵያ ወደ አረብ እያመላለሰ የሚነግድ፣ ሕይወቱ በንግድ ስራ የተሰማራ፣ በዚህ ምክንያት ኢትዮጵያን በደንብ አድርጎ ያውቃታል። ይህን ቦታ ግን አያውቀውም። አንድ ቀን 500 ግመሎችን እየመራ ሲመጣ መንፈስ እግዚአብሔር እየመራው እዚህ ቦታ ይደርሳል። ሲደርስ ጥቅጥቅ ያለ ደመና፣ ጫካ፣ በአዕዋፋት ዝማሬ የታጀበ፣ በውስጡ ውሃ የሚፈስ፣ ልዩና መዓዛው የተለየ ግሪን ቦታ አገኘ ይላል። እንደ ኢትዮጵያን አውቃታለሁ፣ በንግድ ስራ ስንቀሳቀስ እንዲህ ያለ ቦታ አይቼ አላውቅም። ይህ ቦታስ ምን ይመስላል? ከዚህ ዝም ብዬ አልሄድም አለ። ግመሎቹ ጓዛቸውን አውርዶ ከአንድ ላይ ከምሮ የሚጠጡትንም የሚበሉትንም ሰጥቶ እሱም ከያዘው ተመግቦ ጥቂት ተደሞ መጣበት ይላል። ትንሽ ተደሞ፣ ትንሽ እንቅልፍ፣ አባታችን በመንገድ ኋላ ይነግሯቸዋል። ትንሽ ተደሞ መጣበት። አሳልፎ ብንን ሲል በሙሉ 500ም ግመል ጠፉበት ይላል። ጠፉበት። ከኔ ጋር አይደላችሁ መሰለኝ፣ ላቋርጥ መሰል። አይ ፈዛቸዋል። እውነት ከኔ ጋር ናችሁ። የአባቶች አምላክ ከሁላችን ጋር። ትንሽ ተደሞ መጣበት። ብንን ሲል 500 ግመሎችም ጠፉበት። ደነገጠ። ያዝን ያለቅስ ጀመር። አባቶች ከ500 መነኮሳት 10 መነኮሳት ብቻ ተገልጸው ልጃችን ከየት መጣ? ወዴት ትሄዳለህ? ሃይማኖትህ፣ የሥራ ድርሻህስ? እንዲህስ የሚያስለቅስ ምንድን ነው አሉት። ሁሉን ነገር ከነገራቸው በኋላ ይህን ተራራ የሚያክል ጓዝ በእኔ ሸክም የመጣ አይደለም። እነዚህን ጭኜ ያመጣሁበት 500 ግመሎች ነበሩ፣ ግመሎች ነበሩ። ትንሽ ናት እንቅልፍ የወሰደች፣ ብንን ብል አንድም ግመል የለም፣ በሙሉ ወሰዱብኛል። ወሰዱብህ? አዎ። ምንም ግመል የለም? የለም። አንድም ግመል የለም፣ ምንም የለም። አባቶች በሙሉ ወሰዱብኝ። ማን እንደወሰደብኝ ግን አላውቅም። እስቲ ጎንበስ በል አሉ። ጎንበስ አለ። ሲቀና በል ሲሉት እዚሁ ስሩ ነው ያሉ። ለዓይኑ ሽፈፍታ ብቻ ነው የተሰወሩበት። በሆነው ነገር ተገርሞ አጫጭነውት ጉዞ ሊጀምር ሲል አንድ ነገር ትዝ አለ። አሁን እኔ ብዙ ለፍልፍ ያለው አይደል? እንግዲህ የመግባት አለመግባት አላውቅም። እንግዲህ መነኩሴ ቋንቋው ላይገባ ይችላል። አልገባችሁ እንደሆነ አላውቅም። እንግዲህ ይህን ስለፈልፍ ቆይቼ መቼም በነፃ እንደማሰዱኝ ነው። ትንሽ ትሉኝ ያላችሁ አይደል? አዋታችሁ ለገዳሙ አይደለም፣ ይቅርታ፣ ለገዳሙ አይደለም፣ ለራሴ ነው። ትንሽ 100,000 ብር ነው። ግን ቅድም ሳያችሁ በመካከላችሁ ግማሹ ቀይም አይቻለሁ፣ ጠይምም አይቻለሁ፣ ጥቁሩም አይቻለሁ። አሁን ገንዘብ ሳወጣ ሁላችሁም ጥቁር ሆነ። ይሄ የገንዘብ ነገር እኮ መጥፎ ነው። እንዲህ ገንዘብ አስቸጋሪ ብትሰጡ ምን ችግር አለ? ምን አባት ምን አባት አስባችሁ ስለምታደርጉ ቤተ ክርስቲያን ስዕል አንጠልጥለን ጥላ ገትረን ቃጭል እያቃጨልን መለመን የለም። የእኛ ቤተ ክርስቲያን መለመን አለባት እንደ ልጆች መለመን አለባት ወይ? 60% ህዝብ አማኝ ህዝብ ይዞ መለመን እኮ ከዚህ የበለጠ ምን ውርደት አለ እንዴ? በየከተማው፣ በየፌርማታው፣ በየመንገዱ 60%። አንድ ነገር ልንገራችሁ ልጆች፣ እኔ ወደ አንድ ለጥናት እንቀሳቀስ ነበር አንዳንድ ቦታና አንድ ሰባት ስምንት አምስት ስድስት ሀገሮችን አይቻለሁ። ከነዚያ ውስጥ አንዷ ግብፅ ናት። የሚገርማችሁ ነገር ግብፅ 10% ነው ህዝቧ። የግብፅን ህዝብ የኢትዮጵያ ህዝብ ነው የሚበልጠው ማን ነው? እስኪ ንገሩ። የኢትዮጵያ ህዝብ ነው አይደለ? የግብፅ ህዝብ ኢትዮጵያ 100 ሚሊዮን እያችሁ ልጆች፣ እኛ መቼም ጀግኖች ነን። በሁሉ ካልበለጥን አይሆንልን። በቁጥሩም በሙሉ 20 ሚሊዮን የግብፅ ህዝብ እኛን ይበልጠናል። አራጁም፣ ነፍሰ ገዳዩም፣ ዘራፊውም፣ ቀማኛውም፣ አጠቃላይ ሌባውም ተቆጥሮ 20 ሚሊዮን ይበልጠናል። እኛ 100 ሚሊዮን በነበርንበት ጊዜ ግብፅ 120 ሚሊዮን ነው። የሚገርማቸው ግን 10% ኦርቶዶክስ ነው። እኛ ምንም ሚዲያ ሳይኖረን ግብፅ ሰባት ሚዲያ ነበር። በዓለም መነጋገሪያ የነበረችው 10% ሆነ ግብፅን ታንቀሳቅሳለች። በኢኮኖሚ በሁሉም ነገር ግብፅን ታንቀሳቅሳለች። 10% ሆነ። ይሄ ነው ክርስትና ማለት ይሄ ነው። በስም በስም እኮ 60% ነን። እንዲህ ከመዋረድ ክርስቶስ ያድነን። ከዚህ የበለጠ ምን ውርደት አለ? 60% ህዝብ ይዞ በየፌርማታው ስዕል አንጠልጥሎ መለመን ከዚህ የበለጠ ምን ውርደት አለ? ልጆች፣ ተጠያቂው ለማኙ ነው ወይስ ተለማኙ ነው? ተጠያቂው ለዚህ ቤተክርስቲያን ተወቃሹ ነው ህዝቡ ነው። ግብፅን እኮ የግብፅ ኦርቶዶክስን በዓለም መነጋገር ያደረጋ ህዝቧን አስራት በኩራት ወደዚህ ገዳም ሲመጣ ግብፅ ቢሆን አሁን እያንዳንዱ ከሚበላት እንኳን ከሚገዛው አስራት በኩራት ጫማ ሲገዛ ምንም ይሆን ካልሲም ቢገዛ አስራት በኩራት። አንድ ነገር ልንገራችሁ ልጆች፣ እናትና አባት አስራት በኩራት ከፍለውበታል ገንዘብ። ለልጃቸው ብስኩት ግዛ ብለው 10 ብር ሲሰጡት በስንቱ ይገዛል መሰላችሁ? ያ ህፃን በ9 ብሯ ነው የሚገዛው። አንዷን አምጥቶ የራሱን ትናል ከዚያች ነው የሚያስቀምጠው። ስለዚህ አስራት በኩራት ከደማቸው ጋር የተዋህደ ነው። ይህንን ያቃተው፣ ይህንን የከበደ ማድረግ ያቃተን አስራት በኩራታችን በትክክል ብናወጣ ኖሮ 60% ገዳማት መቸገር ነበረባቸው። ገዳማት መለመን ነበረባቸው። በአውሮፓ በሙሉ ስለ ገዳማት መለመን ነበረበት። ስለ ገጠሩ፣ ስለ አድባራት መለመን ነበረበት። 50 60% በየትም የለም እኮ። ቱርክም እንኳን ይሄን ያህል፣ ቱርክ እንኳን ይሄን ያህል አይኖራትም 60%። እና ይሄ የሚያዋርድ ነው። ወደ ገዳሙ ታሪክ ልዙር። ምን ብዬ ነው ያቆምኩኝ? ይቅር አጫጫኑትና ጉዞ ሊጀምር ስል አንድ ነገር ትዝ አለው። ቅድም ያልኳችሁ ነው። ገንዘብ አይደል የመጣው እንዴ? እኒህ ሰዎች ደጎች ናቸው። ነገም ተመልሼ እመጣለሁ፣ እንዲሁ ይጠቅሙኛል። ስለዚህ አለና ከሀገሬ ለእናንተ የሚሆን ብዙ ነገር አለ። ዝም ብዬ ባመጣው በሃይማኖት ስለማንገናኝ ላይሆናችሁ ይችላል። ስለዚህ ንገሩኝና ይዤላችሁ ልምጣ አለ። የወርቅ ጽና፣ መስቀል፣ መጎናጸፊያ፣ ምንጣፍ፣ የወርቅ ይህ ሁሉ ነገሩትና በዛፍ ቅፋፍ ጽፎ ወደ ሀገሩ ሄደ። ወደ አረብ ሀገር ሄዶ የያዘውን ሽጦ የሚፈልገው ገዝቶ እነዚህ አባት ያሉትን አምስት አምስት አድርጎ ገዛ። ስለተደሰተ በአገልግሎታቸው። ምክንያቱም የጠፉ ግመሎቹን አስገኝተውለታል፣ አጫጭነውታል። ለእሱም የሆነውን ነገር በሰላም በፍቅር ሸኝተው። የአባቶች ባህሪ ይሄ ነው። ይሄ ነው። ቀለም ዘር አይለዩ። ስለዚህ ይህን ስላደረጉለት አንድ አንድ ያሉትን አምስት አምስት አድርጎ ገዝቶ ሊነሳ ሲል ይህን ገዳም ታውቁታላችሁ? ይህን ገዳም ማን ነው የሚባለው? የገዳም ጭኖ ሊነሳ ሲል አንድ ከእናቷ ማህፀን ስትፈጠር ጀምሮ አይነ ስውር የሆነች አንድ እናት ነበረች። ይቺ እናቱ ከእግሯ ጥፍር እስከ ራሷ ጠጉር ድረስ የቀረሽ ማትባል ቆንጆ፣ እግዚአብሔር ሁሉን አዘጋጅቶ የሰጣት በሀብት የበለጸገች፣ ግን ከእናቷ ማህፀን ስትፈጠር ጀምሮ ሁለት አይን የሌላት ልሙጽ እናቱ ወላጅ እናቱ ነበረች በልበሊት የምትባል። እማዬ አለ፣ በአገልግሎት ምክንያት ስንቀሳቀስ እንዲህ ያለ አገር አይቻለሁ። ከዚያ ብታይ ትፈወሻለሽ አለ። ሳቀችበት። እንደ የኔን አይን መጥፋት እኮ እንኳን አንተን ያላውቀውም ከእናቴ ማህፀን ስፈጠር ጀምሮ ነው፣ ስፈጠር ጀምሮ ነው። ካረጀው ካፈጀው የልጅ ልጅ ካየውኝ በኋላ አሁን ምን ይፈጠራል ብለህ ነው ይሄን የምትል? ታመምክ እንዴ? በማታውቀው ሀገር ስትንቀሳቀስ ሰይጣን ለከፈ እንዴ አለች። እኔ ጤነኛ ነኝ፣ እንድትድኝልኝ ብዬ ነው እንጂ ብዬ ጤነኛ ነኝ እኔ ምንም ችግር የለብኝም ብሎ ግመሎቹን ጭኖ ሊሄድ ሲል ይሆን ይሆን እንዴ አለች። ከሆነ ይሆናል፣ ካልሆነ አገር አይቼ ንጹሕ አየር ተንፍሼ መጣ የለ እንዴ ብላ ሁለት ልጆቿን ጨምራ ጉዞ ጀመሩ። ስንት ሆኑ?
አራት።
አራት ሆኑ። ጎበዞች፣ እውነትም አራባችሁ ከኔ ጋር ናችሁ ማለት ነው። ጉዞ ጀመሩ። 6 ወር ይጓዝበት የነበረውን ወደዚህ መጣ፣ በ2 ቀን ደረሰ። ደነገጠ። ይሄ ሰው ደነገጠ። እማዬ እኔ በንግድ ዓለም ስንቀሳቀስ 6 ወር ለመምጫ ብቻ ይፈጅብን ነበር። አሁን ግን በ2 ቀን ደረሰ። ምክንያቱ ምን እንደሆነ አላውቅም። ለማንኛውም አለ ያየኋቸው አባቶች ያስፈራሉ። ዝም ብዬ ይዤሽ ልሄድ ማንን አስፈቅደ ቢሉኝ መልስ የለኝም። ሂጄ የያዝኩት ሰላምታዬን አቅርቤ የያዝኩትን ሰጥቼ ስለ አንቺ ነግሬ ሲፈቅዱልኝ እወስድሻለሁ ብሎ ከሁለት ልጆች ጋር እዚህ ቁጭ በይ ብሎ ከገዳሙ ድንበር ተዋትና ሲሄድ ከፊት ያያቸው ስንት መነኮሳት ነው ብያቸዋለሁ? 10። ጎበዞች 10። አሁን ግን 500 ማነው 5000ም ተገለጹ። ደነገጠ። የያዘውን ሁሉ ይጥል ጀመር። አጽናንተው መክረው የእግሩን አጥበው የሚመገበውን ሰጥተው ልጃችን በሰላም መጣ አሉ። በእናንተ በአባቶች ጸሎት ብሎ ስመ እግዚአብሔር መጥራት ጀመረ። ከዚያ በኋላ ቸኩሎ የያዘውን እየመዘዘ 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 መስጠት ጀመረ። ሲያቸው ኮስተር ብለው አዩ። አሁን እኔ ቅድም እንደው 100,000 ብር ብትሰጡኝ እንደምወሳ ነው የምሰጥ። አይ ለገዳሙ አላልኩኝ፣ ለራሴ ብያለሁ፣ ለራሴ ብያለሁኝ አይደል? ለራሴ ነው። ለገዳሙ በራሳችሁ እንትን የምትሉት ይኖራል። አባቶች እስኪ እናግድፋቸው። 3 በሬ የታረደለትን ሰው የአንዱን በሬ ሩቡን እንኳ ብንችል ብትሉ የእናንተ መቼም ትናንሽ በሬ ከሆነ 4 ይሆናል። ትላልቅ በሬ ከሆነ ደግሞ 3 ነው የሚታረደው። አንዱ በሬ ከ70,000 ብር በላይ ነው። ግማሹ ስንት ሆነ? 35። ሩቡ ስንት ሆነ? ወደ 17። ይችን እንኳን ብትችሉ አይ እናንተ ደርሻ ነው። እኔ ላይ መጀመሪያ ልመና የለም እያልኩኝ ደግሞ አሁን እንዲህ ቀየስኩኝና አስገባሁት አይደል? እንዲህ ቀየስ አደረኩኝና አስገባሁት። ይቅርታ ግን እኔ ምንም ሆነ ምን ብፁዕ ቅዱስ በረከታቸው አይለየንና ብፁዕ ቅዱስ አቡነ ተክለ ሃይማኖት በ1979 ዓመት መጥተው በዚህ ገዳም ውስጥ ከገዳም ውጭ እንዳትለምኑ ብለው ቃል አስገብተው በገነት ልመና የለም፣ ይሄ ቦታ ገነት ነው፣ በዚህ ውጭ እንዳትለምኑ ብለው ቃል አስገብተውናል። በረከታቸው አይለየን። እስከ ዛሬ ድረስ ከተማ እዚህ ምድራዊ ምጽዋት መንገድ ላይ እንኳን አግኝታቸዋል የለም፣ ገዳሙ የለም። የመጣውን እንነግራለን፣ ከኪሱም ያለው በገዳሙ አካውንት እንነግራለን። እግዚአብሔር የፈቀደለትን ያስገባል። እና ይሄ ሰውዬ ያለውን ሰጥቶ ከጨረሰ በኋላ ትኩር ብለው አዩ፣ ደነገጠ። ይሄን ያዝከው አሉት። እንዴ አባቶች እናንተ ያላችሁኝ አንዳንድ፣ እኔ ደግሞ ይጠቅማችኋል ብዬ አምስት አምስት አድርጌ ይዤ መጥቻለሁ። የሚያንስ ከሆነ አሁንም እጨምራለሁ፣ አሳስቼም ከሆነ ቀይራለሁ። ሌላ ያዝከው ካለህ አሉ። ይኸው ግመሉ፣ ይኸው ጓዙ እያለ ያሳይ ጀመረ። አንተ ያልነገርከን እኛ የምናየው ሌላ ቃል ንገረና አሉት። ትዝ ቢለው እናቱ እንዲህ የሆነች እናት አለ። በእናንተ በአባቶች ጸሎት ትፈወሳለች ብዬ ይዣት መጥቻለሁ። ቀጥታ ይዣት ብመጣ ማንን አስፈቅደ ብትሉኝ መልስ ስለሌለኝ ስለ እሷ ነግሬ እናንተ ስትፈቅዱልኝ ወስዳታለሁ ብዬ ከሁለት ልጆቿ ጋር አስቀምጫታለሁ። ምናልባት እሷ ትሆን አለ፣ ለእኛም ትታየን እሷ ነው። ሂድ አምጣት አሉ። እስኪ የሚሆን ያለው አለና እየበረረ ሲሄድ ገና እሱ ሳይደርስ እንዲህ አማትበው እፍ ቢሉባት ሁለት አይኗ ቦግ አለ። ክብር ምስጋና ይግባው። አምጥተው በቃ ንግዱም ቀረ። በአንድ ላይ ተጠምቀው ስጋ ወደሙ ተቀብለው በአንድ መንኩሰው እሷ የገዳሙ የእናቶች መምኔት አስተዳዳሪ፣ እሱ ደግሞ የገዳሙ የአባቶች አበምኔት አስተዳዳሪ ሆነው ተሾሙ። እግዚአብሔር ምን አደረገ? ታሪክን ቀየረ። ባህሪው ነው የልዑል እግዚአብሔር ታሪክን መቀየር። የሁላችሁን ታሪክ ይቀይርላችኋል። ከዚያ በኋላ 500 የነበረውን ይላል ገድለ ፊቅጦር 5000 ግመል አድርገው ከአረብ ወደዚህ በሀብት የበለጸጉ ነበሩና እያመጡ ለዚህ ገዳም አስረከቡት። የዚያን ጊዜ በዘጠኝ ደወል ወይም በዘጠኝ አበምኔት የሚተዳደር በዓለም የመጀመሪያው ታላቅ ገዳም ሆነ። በዓለም ብቸኛ እያለ ሰባት ጊዜ ይጠራዋል። ይሄ ነው በዓለም ብቸኛ ታላቅ ገዳም ሆነ። በዚህ ብቻ አልቆመችም። ይህንን 5000 ግመል ይዛ ወደ ኢየሩሳሌም ተመመች ይላል። አፈር እያመጣች ከኢየሩሳሌም ይህን እያስቆፈረች እያስወገደች ሁለት አብያተ ክርስቲያናት አሰራች። ከቱርክና ከተለያዩ ሀገሮች ወርቅና ዕንቁ እያመጣች ሁለት አብያተ ክርስቲያናት ማን ማን? ናዝራዊ ኢየሱስና ገሊላዊት ማርያም። ማን አልኳችሁ? ገሊላዊት ማርያም። በቅዳሴ ቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ይህን ቦታ የረገጠ ኢየሩሳሌምን የረገጠ ኢየሩሳሌምን የተሳለመ ይህን ቦታ ተሳለመ። የኢየሩሳሌም ምሳሌ ሳይሆን ፍጹም ኢየሩሳሌም ይሁን። በዓለም ፍጹም ኢየሩሳሌም የተባለች ይህች ቦታ። ከኔ ጋር ናችሁ? የአባቶች አምላክ ከሁላችን ጋር ፍጹም ኢየሩሳሌም ይሁንልሽ እስከ ዕለተ ምጽአት ድረስ በስምሽ ሲጠራ ይኑር ብሏል። አረገ ይላል። ወስብሐት ለእግዚአብሔር። አሁን ጊዜ ስለሌለኝ ነው እንጂ ብዙ ብለፈልፍ ደስ ይለኝ ነበር። እና እነዚህ ሁለቱ አብያተ ክርስቲያናት ናዝራዊ ኢየሱስ ንጉሱን እስከነ ሰራዊቱ፣ ፓትርያርኩ እስከነ ጳጳሳቱ በግራኝ ጊዜ እንደተሰወረ ገድለ ፊቅጦር ያስረዳል። የእናታችን የቅድስት ድንግል ማርያም ገሊላዊት ማርያም ደግሞ የገዳሙን አበምኔት እስከነ መነኮሳቱ እመምኔቷን እስከነ መነኮሳያት የገዳሙ መተዳደር ሙሉ እንደያዘ እዚህ ቦታ ላይ ተሰወሩ እና ይህን ነው አጠር ባለመልኩ አስር አበዛው ይመሰለኝ። ይሄን ነው። ሌላው ደግሞ ይሄ ገዳም ዛሬ ዘቢብ በሚዲያ አይታችኋል አይደል? አንድ 3 ዓመት ሆኗል በሚዲያ ሲንሸራሸር በኢትዮጵያ የመጀመሪያ የሆነ ዘቢብ ይሄ ገዳም ነው። ቅድም እንደነገርኳችሁ ከእስራኤል፣ ከግብፅ፣ ከአሜሪካ ከተለያዩ ሀገሮች ጥናት በማድረግ ጀምረን አንድ ሶስት አራት ጊዜ ሽጠናል። አሁን የተመሰገነ ይሁን ፈጣሪ። ተክለን አጽድቀን አይደለም አፍርቶ በሰፊው ጠቅላይ ቤተ ክህነት አንድ መኪና፣ ማህበረ ቅዱሳን አንድ መኪና፣ ሌላው ነጋዴ እየገባ ሁለት ጊዜ እሸቱን እንትን ብለናል። የኛ ዓላማችን ለቤተ ክርስቲያን ስለሆነ ቻይና ሀገር ማሽኑን እየፈለግን ነው። እየፈለግን ሳይሆን ተገኝቷል። ከማህበረ ቅዱሳን ጋር እየተናበብን አሁን ተገኝቷል። ይመጣል። እሱ ሲመጣ ዘቢቡን ብቻ ነው የምንሸጥ። ዓላማችን እንደዚያ ስለሆነ አረቦች ናቸው ለእኛ የሚያመጡልን። አያችሁ ልጆች፣ በዓለም ትልቁን ዘቢብ የሚያመርተው ማን ነው? ካቶሊክ ነው። ካቶሊክ ነው በዓለም። ሁለተኛው አረብ ነው። ሶስተኛው ፕሮቴስታንት ነው። አራተኛ አብያተ ቤተ ክርስቲያን ነው። ግን አስመጭና ላኪው አረብ ብቻ ስለሆነ በዓለም የሚያመርቱት እነሱ መስሎ ይታወቅ፣ ግን አይደለም። እኛ ባጠናነው መሰረት አለ። ያም ሆነ ይህ ራሳችን መቻል አለብን። አሁንማ እንኳን ዘቢቡን ይቅርና መርካቶ ስለ መላእክት ስለ ጻድቃንን እያተው የሚያከፋፍሉ ሙስሊሞች ነው። ባለቤት የሌላት ቤተክርስቲያን ሆና በሚያሳዝን መልኩ እንዲህ አይባልም። ይቅር ይበለኝ አባቶች አምላክ። እና ቅድም ያሳተሙት እኮ ዋናው ገንዘቡን ነው። እነሱ ሙስሊሞች እኮ ናቸው። የመላእክት የጻድቃን የሰማዕታትን ስዕል እያሳተሙ የሚያከፋፍሉት እኮ መርካቶ መርካቶ ከዚያው ከእናንተ ሀገር እነሱ እኮ ናቸው። ማን ጠያቂ አላቸው? እንኳን ዘቢቡ ዕጣኑ ይሄማ የታወቀ ነው። ስንት ጊዜ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ነፍሳቸውን ይማርና አቁመውት ሙስሊሞች አቁመውት እስከ መቼ ነው ተብሎ ሲመከር እነሱ ደግሞ ትልቅ ገቢ ስላለው እንደገና ስራ ጀመሩ። እስካሁን ድረስ እስከ መቼ ነው? ኢትዮጵያ ውስጥ ንጹህ አየር አለ፣ እውቀት አለ፣ ጉልበት አለ፣ መሬት አለ፣ ውሃ አለ፣ ያውም ለግብፅ የተረፈ ውሃ። ለምን ስራ አንጀምርም ብለን ዝም ብለን በስሜት አይደለም። እነዚህን የሚያመርቱ ሀገሮችን እየሄድን አጠናን አጠናን ጊዜ ወስደን። ምክንያቱም እኛ ስንከስር ሌላው ተስፋ ቆርጦ እንዳይተው ወደ ስራ ስንገባ ከማንኛውም አሁን አሜሪካ ሳክራሜንቶ የሚሏት state አለች።
በወይን ብቻ እንትን ያለች ነው። ገበሬው ሁሉ እሱን ነው የሚያመርተው። ወደ ስራ ገባነ። ከነሱ የበለጠ ነው አሁን በውጤቱ እያመረትን ነው ያለ እና ይህንንም ላደረገ ለልዑል እግዚአብሔር ክብር ምስጋና ይሁን። እዚህ ደርሰናል። ሌላው ደግሞ ይሄ ገዳሙ እንዲችል ነው። ሌላው ደግሞ ለሚለይ ግንባታ ጀምረን ይሄ ገዳም እንዳይለምን ከዚህም ቢሆን ልመና እንዲያቆም ከመንግስት 1700 ካሬ ወስደን በ650 ወለል ላይ ያረፈ ባለ 3 ወለል ማን ነው ይቅርታ፣ ባለ 4 ወለል ህንፃ ጀምረን እየተራወጥን ነው። አቅማችሁ ከፈቀዳችሁ ይሄ ለህንፃው በባንክም ሆነ በአካውንት መጽሐፉ ላይ ልነግራችሁ ይችላል። ይሄኛው ደግሞ ለትንሳኤ መዋያ፣ ለትንሳኤ መዋያ እንኳን አትጨነቁ፣ አታብዙ። አንድም 300 ሺህ ብር ቢሆን ይበቃል። ምክንያቱም አሁን እናንተን ማስጨነቅ እንዳይሆን ማለት ነው። አመሰግናለሁ። ወስብሐት ለእግዚአብሔር። አባታችን ይቅርታ። ከዚያ በፊት ግን ለዚህ ለነገርቱ ጥያቄ ካላችሁ መቀበል እችላለሁ። እኔ እናንተን እውነት ለመናገር ትናንትና ተደውሎ ስለተነገረኝ ከ15 ቀን በፊት ነው ተደውሎ የተነገረኝ ያ ፕሮግራም። ያንን ትቼ የመጣው የእናንተ ደግሞ ትናንት እንመጣለን ተገኙ ሲሉ ያንን ሌላ እያይዤ ነው ወደዚህ የመጣው እና አሁን በሌለኝ ጊዜ ነው ይህን ደቂቃ የቆየውኝ። ከዚህ ላይ ላቁም። የምትሉት የራሳችሁ ጥያቄ ካላችሁ ጥያቄውን እቀበላለሁ። እንግዲህ እኒህ አባት አሉ፣ ገንዘብ ያዥ ናቸው። የምታስተባብር ትንሽም ነገር ካለ ለትንሳኤ መዋያ ለአባቱ እናንተ ቁርጥ ስትበሉ እነሱ ደግሞ በወጥ አድርገው እንዲህ በስሱ የገዳም ሕግ አለ። ያንን አባቶቻችሁ ገድፈው እንዲውሉ አቅማቸው የፈቀደውን እንትን የምትሉም ከሆነ በዚህ ላይ በሉ። ጥያቄ ካለ መጀመሪያ ልቀበል። ሶስት ቤተ ክርስቲያን ነው ያለው። አንደኛው የቀብሩ ቦታ ከወዲያ ነው ያለው። ይሄ ገነት ነው። ከዚህ ውስጥ ቀብር የለም። ይሄ አንደኛው ቀብር ቦታ የጻድቁ አባታችን የአቡነ ተክለ ሃይማኖት ነው። ሁለተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተክርስቲያን ነው። ይህችን ደግሞ የእናታችን የቅድስት ድንግል ማርያም የኪዳነ ምሕረት ቤተክርስቲያን ነው። ጥንታዊ ቅድም ያልኳችሁ በ13ኛው ክፍለ ዘመን በዚህ በግራኝ ዘመን የተሰወረችው እዚች ላይ ነውና የእናታችን የቅድስት ድንግል ማርያም ነው። ሌላው ግን ምን ታስቧል የሚለው ስለ ጸበሉ እኛ ያሰብነው ነገር የለም። በጣም ከአቅማችን በላይ ስለሆነ ምንም እስካሁን ድረስ ያሰብነው ነገር የለም። ለመስራት የሚያስብ እንደ ማህበርም እንደ ግልም እንደምንም ካለ የምንቀበልና በደስታ የምናስተናግድ መሆናችን በዚህ አጋጣሚ ለመግለጽ እፈልጋለሁ። ገዳሙ እንዲሰራ ፈቃደኛ ነው፣ ግን ለመስራት ግን ገዳሙ
የተከበራችሁ ውድ የሀገሬ ልወቅሽ ቲዩብ ቤተሰቦች፣ እንግዲህ ለዛሬ በምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ያዘጋጀውላችሁን ቪዲዮ በምታዩት መልኩ አቀረብኩላችሁ። የአባቶችንም ምርቃት እንዲሁም ስለ ገዳሙ ያለውን ሁኔታ እንዲህ ከአባቶች አንደበት ሰማን። እኛም እንግዲህ በጉዞ አዘጋጁ ማህበር በተዘጋጀው ስፍራ ላይ ምሳችንን ከላይ ማንጎን እያየን ከስር በእጃችን ሳህን ይዘን ደስ በሚል ስፍራ ላይ ምሳችንን ቁጭ ብለን በልተናል። እናንተም እንግዲህ በሐሳብ አብራችሁን ሁኑ። እንግዲህ ውድ የቪዲዮ ተከታታዮቼ ለዛሬው የነበረን በምዕራፈ ቅዱሳን በልበልቲ ኢየሱስ ገዳም የቪዲዮ ቆይታ ይህንን ይመስል ነበር። Like፣ subscribe ማድረጋችሁን አትርሱ። ሐሳብ አስተያየታችሁን በ comment አሳውቁን። ክበሩልን፣ ክብረት ይስጥልን።